ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። እንደምን አላችሁልኝ? የዘላለም አምላክ እግዚአብሔር የተባረከ ይሁን። ኤፌሶን ምዕራፍ 6 ጥናት ላይ ደርሰናል ያለነው ቁጥር 10 ጀምሮ ባለፈው ሳምንት መንፈሳዊ መጋደል ላይ ነበረ ጊዜ የወሰድነው። አሁንም ወደዛ ውስጥ ነው የምንገባው። የእግዚአብሔር ዕቃ ጦር የሚለው ላይ ነው ዛሬ ትኩረት የምንሰጠው። አንሱ ልበሱ የሚለው። ሃሌሉያ። እንግዲህ ኤፌሶን ምዕራፍ 6 ቁጥር እንደዚህ 10 ላይ ስንደርስ የመጽሐፉ structure ሁልጊዜ ትኩረት ሰጥቼ መናገር እወዳለሁ። ጌታ ይባረክ። ዛሬ ምናልባት እየተመለከታችሁ ያላችሁ ወይ ከዚህ የጀመራችሁ ከኋላ ከመጀመሪያ አንስታችሁ እንድትመለከቱ ጋብዛችኋለሁ። ምክንያቱም የመጽሐፉ structure ሁልጊዜ በጣም ወሳኝ ነው። ኤፌሶን በክርስቶስ ኢየሱስ ከተደረገልን ከእግዚአብሔር ቸርነት ከእግዚአብሔር ምሕረት ይጀምራል። ከአዲሱ ማንነታችን ይጀምራል። ቀጥሎ መመላለስ ነው። መጨረሻ ላይ ደግሞ አሁን ከሰይጣን ጋር ባለው መጋደል ምንና እንዴት መሆን እንዳለብን የሚያስተምር መጽሐፍ ነው። አብሬያችሁ ነው በዚህ ስፍራ ሳካፍላችሁ፣ እኔም እያጠናሁ እኔም እንደገና እየተማርኩኝ አሁን በዚህ ዙር ብቻ ኤፌሶን መጽሐፍ ከዚህ ቀደም አስተምሬዋለሁ፣ አጥንቼዋለሁ፣ በ Bible college ደረጃም ተምሬዋለሁ፣ ብዙ ጊዜ አስጠኝቼዋለሁ። ግን እንደገና አሁን ከእናንተ ጋር ደግሞ ይገርማችኋል፣ በቃ ሳጠናም ሳካፍልም እንደገና የተማርኳቸው ብዙ ነገሮች አሉ። የእግዚአብሔር ቃል ሁልጊዜ አዲስ ነው እና ብዙዎቻችሁ እያተረፋችሁ እንደሆነ እየተጠቀማችሁ እንደሆነ አምናለሁ። Feedback ደግሞ ለሰጣችሁ ሁሉ እግዚአብሔር የዘላለም አምላክ ይባርካችሁ። ጌታ ይባረክ። ስለዚህ የእግዚአብሔር ዕቃ ጦር ላይ ሰተን ትኩረት ሰተን ዛሬ እንነጋገራለን። ሁልጊዜ እንደምላችሁ ይህንን share በማድረግ፣ comment በማድረግ፣ feedback በመስጠት ጌታ ይባረክ እንድትተባበሩ በጌታ ፍቅር እያሳሰብኩኝ ኢየሱስ ክርስቶስ ጌታ ነው። መጋደላችን ከስጋና ከደም ጋር እንዳይደለ ከአለቆችና ከስልጣናት ጋር መሆኑ ኤፌሶን ምዕራፍ 6 ቁጥር 12 ላይ ይነግረናል። እንግዲህ በዚህ ምድር ላይ ወይም in general እግዚአብሔር ብቻ ሳይሆን ያለው ሰውም አለ። ሰውም ብቻ ሳይሆን ደግሞ ሰይጣንም አለ። ከእግዚአብሔር ጋር እንዴት ነን? ምንድነን? ከሰዎች ጋር ምን መሆን አለብን? ከአማኞች ጋር እንዴት ምን መሆን አለብን? ከማያምኑ ጋር ምን መሆን አለብን? Even ከዛ የእግዚአብሔር ቃል ኤፌሶን ምዕራፍ 5 እና 6 ላይ ባል ለሚስት ምን መሆን አለበት? ሚስት ለባል ምን መሆን አለባት? ወላጆች ለልጆች፣ ልጆች ለወላጆች፣ አሰሪ ለሰራተኛ፣ ሰራተኛ ለአሰሪው ምን መሆን አለበት? ሁሉ የእግዚአብሔር ቃል ኤፌሶን መጽሐፍ ብዙ ነገር ይዞ እናገኘዋለን። ጌታ ይባረክ። ሰይጣን ደግሞ የሚባል ስላለ ከሱ ጋርስ ደግሞ ምንድና እንዴት ነው መሆን ያለብን የሚለውን እየተመለከትን ነው። ስለዚህ ሰይጣን ባለፈው መንፈሳዊ መጋደል ስንነጋገር authority በክርስቶስ ኢየሱስ ስልጣን የእኛ እንደሆነ ተነጋግረናል። አሁን ሰይጣን operate የሚያደርገው አማኞች ላይ በዋነኛነት ያው የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ አይደለም የሚለው፣ የዲያብሎስን ሽንገላ። ስለዚህ ሽንገላው ላይ ትኩረት ሰጥተናል። በእርግጥ ትኩረት አሁን ዛሬ የእግዚአብሔር ዕቃ ጦር ነው። መጽሐፍ ቅዱስ ኤፌሶን 6 እዚህ ጥናታችን ላይ ቁጥር 11 የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። እንደገናም ደግሞ ቁጥር 13 ላይ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይለናል። ይሄ ክፍል በአንድ ሮም ወታደር ነው ጳውሎስ እንግዲህ ምሳሌ አድርጎ የሚጽፈው። እስረኛ የነበረ ጊዜ ጳውሎስ እየጠበቁት ከነበሩት አንዱን ወታደር ነው እየተመለከተ ይሄን paper የሰራልን። ሃሌሉያ አሜን። በጣም amazing ነው። ስለዚህ ባሉን በምናልፍባቸው በሚገጥሙን ነገሮች ነገሮችን ወደ መንፈሳዊ ነገር እንዴት መቀየር እና መለወጥ እንደምንችል ጳውሎስ ያስተምረናል። ስለዚህ እሱን አይቶ ያለውን የጦር ዕቃና መሳሪያ እያየ ከእግዚአብሔር አንጻር እኛ ከተሰጠን የጦር ዕቃ አንጻር ነገሮችን ያሉ መንፈሳዊ የተሰጡን የጦር ዕቃዎችን ከዛ የጦር ዕቃ ጋር እያመሳሰለ ጽፎልናል። ጌታ ይባረክ። አሁን ስለዚህ ስለ እነኚህ የእግዚአብሔር ዕቃ ጦር ስንነጋገር የተወሰኑ point ኦች ልሰጣችሁ ፈልጋለሁ። ያው እንያቸው ካልን የሮም ወታደር የራስ ቁር የሚባል አለው። የመዳን የራስ ቁር ብሎ ጳውሎስ አስቀምጦታል። የዛን ዘመን ብቻ አይደለም፣ አሁንም ያሉ ወታደሮች በዚህም ጊዜ ያሉ ተመሳሳይ ነገር የሚለብሷቸው አሉ። ያው ከላይም ቢሆን አሁንም ቢሆን ቁር ያደርጋሉ። እዚህ ደረቱ ላይ የጽድቅ ጥሩር ብሎ ያመሳስለዋል። ጥሩር አለ ደረቱን በሙሉ የሚከድን።
እንደዚሁ ጋሻ በአንድ እጁ ይይዛል፣ በአንድ እጁ ሰይፍ ይይዛል። የመታጠቂያ አለው፣ ነገሮችን ሁሉ አስሮ የሚይዝ መታጠቂያ አለው። የዛን ዘመን ብቻ አይደለም፣ የአሁንም ጥሩርም ከመጣን የዛን ጊዜ ብቻ አይደለም፣ አሁንም። እንደዚሁም ደግሞ ጫማ ደግሞ የወታደር ጫማ ለየት ያለ ጫማ አለ። ጌታ ይባረክ። እና እነኚህ ከእግዚአብሔር የጦር ዕቃ ጋር አገናኝቶ ነው። ስለዚህ ስለ እግዚአብሔር ዕቃ ጦር እንነጋገር ካልን አንዳንድ ነጥቦችን ልሰጣችሁ እፈልጋለሁ። የመጀመሪያው አንደኛው ነጥብ የሚያወራው አሁን እዚህ ስፍራ የተሰጠን የእግዚአብሔር የጦር ዕቃ ወይም ደግሞ የእግዚአብሔር ዕቃ ጦር ነው የሚለው። ሃሌሉያ! Divine ነው። እነኚህ የተሰጡን ዕቃ ጦር የሚባሉት መለኮታዊ ናቸው፣ እግዚአብሔራዊ ናቸው። ስለዚህ ሲናገር ራሱ የማን ዕቃ ነው የሚለው? የእግዚአብሔር ዕቃ ጦር ይለዋል። አሜን። የእግዚአብሔር ዕቃ ጦር man-made አይደሉም፣ ሰው ሰራሽ አይደሉም፣ ሰዋዊ አይደሉም፣ መለኮታዊ ናቸው። ሃሌሉያ። መለኮታዊ የእግዚአብሔር ዕቃ ጦር ይላቸዋል። እና ስለ እነኚህ የዕቃ ጦር ሲናገር ሁለተኛ ቆሮንጦስ ምዕራፍ 10 ላይ ቁጥር 3፣ 4፣ 5ም እንደ ሰው ልማድ ብንመላለስ እንደ ሰው ልማድ ግን አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይለናል። አይኖች ተከፍቶ ይህን የጦር ዕቃ ማየት ይሁን። ሃሌሉያ። አማኝ ከሆንን፣ በክርስቶስ ኢየሱስ ከሆንን እነኚህ divine የሆኑ መለኮታዊ የሆኑ ዕቃ ጦር ተሰጥቶናል፣ የእግዚአብሔር ዕቃ ጦር። ስለዚህ ጠላት ቢኖረንም ነገር ግን እኛ ጋር ያለው ያ አሁን እኮ በዚህ ዘመን እኮ ከመጣን አገሮች ሀያላን የሚባሉ ሀገሮች እኮ አንዱ ሀያል የሚያስብላቸው እኮ የታጠቁት የጦር ዕቃ እኮ ነው። የታጠቁት ዕቃ ጦር ነው። አዎ፣ አሜሪካን ብላችሁ፣ ራሻ ብላችሁ፣ ቻይና ብላችሁ ውድድሩ አንዱ competition እኮ እንደሱ ነው። እገሌ ምን ያህል ኒክሌር ቦምብ አላት፣ ምን ያህል የጦር አውሮፕላን አለ፣ ምን ያህል የጦር መርከብ አለ፣ የጦር አውሮፕላኑም አይነቶቻቸው ያላቸው የሚሳኤል ብዛት እሱ እኮ ይዘረዘራል እኮ፣ ይቀመጣል እኮ። እና ምክንያቱም በሰው አቅም አይደለም የሚዋጉት፣ በጦር አቅም። አንድ ሰው ያለው ጉልበት እጅግ በጣም ውስን ነው። በቁጥር ያነሱ ሊሆኑ ይችላሉ፣ ግን የጦር ዕቃ ውድድሩ እሱ ነው። ሃሌሉያ። እና የኛ ከበድ ይላል። ጌታ ይባረክ። የአማኞች ከበድ ይላል። አማኝ ማለት በቃ ያለውን ነገር ማወቅ አለበት። በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ይላል። እና እኛ ጋር ያለው ነገር፣ አንተ ጋር ያለው ነገር፣ አንቺ ጋር ያለው ነገር ቀላል አይደለም። ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው። በሰው ፊት አይደለም፣ በመላእክት ፊት አይደለም፣ በእግዚአብሔር ፊት ራሱ፣ ማለትም እግዚአብሔር ራሱ wow የሚለው ነው። ሃሌሉያ! እግዚአብሔር ራሱ የሚደነቅበት ነው። የእግዚአብሔር ነው፣ ግን እግዚአብሔር ሰጠን። ኢየሱስ ጌታ ነው። ሃሌሉያ! ስለዚህ የእግዚአብሔር ዕቃ፣ እኔ ጋር የእግዚአብሔር ዕቃ ጦር አለ፣ እናንተ ጋር የእግዚአብሔር ዕቃ ጦር አለ። እምነት የእግዚአብሔር ዕቃ ጦር ነው። የእግዚአብሔር ቃል የእግዚአብሔር ዕቃ ጦር ነው። እውነት የእግዚአብሔር ዕቃ ጦር ነው። ጽድቅ የእግዚአብሔር ዕቃ ጦር ነው። ሃሌሉያ። ሰላም የእግዚአብሔር ዕቃ ጦር ነው። አሜን። ያለን የታጠቅነው የእግዚአብሔር ዕቃ ጦር በእኛ ላይ የሚነሱ ላይ ዳርቻችንን የእግዚአብሔር መንግስት ዳርቻ ለማስፋት፣ እግዚአብሔር በእኛ ሕይወት ያለው ፈቃዱ እንዲፈጸም ለማድረግ፣ ሃሌሉያ አሜን፣ ያለን mighty የሆነ divine የሆነ መለኮታዊ። ስለዚህ የእግዚአብሔር ዕቃ ጦር መለኮታዊ ነው የሚለውን እንድትይዙልኝ እፈልጋለሁ። ሁለተኛ አንሱ ልበሱ ይላል። ደግሞ ተሰጥቶናል እኮ፣ ስለተሰጠ አንሱ ልበሱ። ሃሌሉያ። ያልሰጠውን አይደለም አንሱ የሚለው፣ እንዲሁ አይደለም ልበሱ የሚለው። አይታችኋል። ቁጥር 11ም የእግዚአብሔርን ዕቃ ጦር ሁሉ ምን በሉ ልበሱ ይላል። ደግሞ ቁጥር 13 ላይ የእግዚአብሔር ዕቃ ጦር ሁሉ አንሱ፣ ልበሱ፣ አንሱ። የሚያሳየው ነገር ምንድን ነው? ተሰጥቶናል፣ እኛ ጋር አለ። አንድ ወታደር የጦር ዕቃ እሱ ጋር በቀላሉ የሚይዛቸው ክላሽ ይሁን እጅ ቦምብ ይሁን እንዲሁ የተሰጡት ነገሮች ይኖራሉ። ጌታ ይባረክ። እነሱን ግን ማንሳት፣ መልበስ ያለበትን ደግሞ መልበስ፣ እንደ መታጠቂያ እንደ ጥሩር አይነቱን ደግሞ መልበስ ግን የወታደሩ ኃላፊነት ነው። ግን አለው። ሁልጊዜ ምን መሆን አለበት? ይሄ አንሱ ልበሱ፣ ሁልጊዜ ready፣ ሁልጊዜ የታጠቀ፣ ሁልጊዜ የተዘጋጀ። ጌታ ይባረክ። ሃሌሉያ። እንድናነሳው። ስለዚህ ተሰጥቶናል፣ ተሰጥቶናል አለ። ከሰማይ ይምጣ የምንለው አይደለም። አሁን ተሰጥቶናል። በቃሉ እግዚአብሔር ሁሉ ሰጥቶናል። በክርስቶስ ከክርስቶስ ጋር እግዚአብሔር ሁሉ ሰጥቶናል። አሜን። እኛ ጋር አለ።
ሃሌሉያ። Ignorant መሆን የለብንም። ሃሌሉያ። በጣም mighty የሆነ ነገር አለ። አሁን የሚያስጨንቃችሁ፣ የሚያስጨንቅህ ነገር፣ የሚያውክ፣ የሚረብሽ፣ ሰላም የሚሰርቅ፣ ተስፋን የሚያጨልም ነገር አለ። ሃሌሉያ። የእግዚአብሔር ዕቃ ጦር እናንተ ጋር አለ። ቤታችሁን እያወከ እየረበሸ ያለ ነገር አለ። የእግዚአብሔር ዕቃ ጦር እኛ ጋር አለ። አንሱ፣ ልበሱ። ቢኖርም ምክንያቱ ካላነሳነው፣ ቢኖርም ካልተጠቀምንበት፣ የኛ ቢሆንም ነገር ግን apply ካላረግነው ስለማይጠቅመን መጽሐፍ ቅዱስ አንሱ፣ ልበሱ ይለናል። Readiness ን ይመለከታል፣ ዝግጁነትን። እሱም ብቻ አይደለም፣ አንሱና ልበሱ ብቻ ሳይሆን በዚህ ክፍል ላይ አንሱና ልበሱ ሲል ያው የኛ ኃላፊነቱን ያሳያል፣ ማንሳት እንዳለብን ሁሉ ደግሞ የሚትለዋን ቃል ደግሞ ልብ በሉልኝ። ኢየሱስ ጌታ ነው። ቁጥር 11ም የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ ቁጥር 13ም ላይ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ሁሉ holistic መሆን አለብን። Holistic መሆን አለብን። እምነትም አለ፣ ጽድቅም አለ፣ ሰላምም አለ፣ የእግዚአብሔር ቃልም አለ። ሃሌሉያ። የመንፈስ ሰይፍም የሚባል አለ። አሜን። Holistic ሆነን ጌታ ይባረክ። ምክንያቱም አንድ ወታደር የሚያጠቃበትን ብቻ ሳይሆን የሚከላከልበትን፣ የሚከላከልበትን ብቻ ሳይሆን የሚያጠቃበትን አይደለ ይዞ መውጣት ያለበት። ሃሌሉያ። መከላከል ብቻ ስለማያዋጣ፣ ማጥቃትን ብቻ ስለማያዋጣ፣ ስለዚህ holistic መሆን እንዳለብን እዚህ ያመለክተናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ዕቃ ጦር divine ነው ብለን ቀጥሎ ደግሞ አንሱ፣ ልበሱ፣ ሁሉ የተሰጠን ስለሆነ ready መሆን ስላለብን ሁሉ ማንሳት አለብን፣ ሁሉ መልበስ አለብን የሚለውን ይዘን ቀጥሎ ሶስተኛው ወሳኙ እንደገና ነጥብ reason ኑን በትክክል እንደገና እዚህ ክፍል ላይ ያስረዳናል። ለምን የሚለውን ምክንያቱ ከዚህ በላይ ሊሆን የሚችል ቢሆንም ግን ክፍሉን ጠብቀን ስናጠና የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ አንደኛው። አሜን። ሽንገላዎች ሁልጊዜ ስላሉ ሽንገላ ሁሌ daily፣ ያው ይሄ አንሱ ልበሱ የሚለው ለኤፌሶን እኮ ነው የተጻፈው። በኤፌሶን ላሉ ቅዱሳን ናቸው። ሲጀምር እኮ ለአዳዲሶች እኮ አይደለም። በኤፌሶን ላሉ ቅዱሳን፣ በክርስቶስ ኢየሱስ አምነው ለዳኑ፣ ያውም የቆዩ፣ ከዚህ በፊት ያገለገላቸው፣ አሜን፣ ክርስቲያኖች፣ እንደውም በክርስቶስ ኢየሱስ ስላላችሁ እምነት ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እግዚአብሔርን አመሰግናለሁ ብሎ እኮ ምስክርነት ስላላቸው ግን አንሱ፣ ልበሱ። ይሄ ምንድን ነው የሚያሳየው? ይሄ የ daily commitment ነው፣ የየቀኑ commitment። ዛሬ ቅዳሜ አነሳለሁ፣ እሁድ እለብሳለሁ፣ አነሳለሁ፣ ሰኞ እለብሳለሁ፣ አነሳለሁ፣ መስከረም እለብሳለሁ፣ አነሳለሁ፣ ጥቅምት እንደዚሁ፣ January፣ February፣ የሁል ጊዜ readiness ን እና ለምን በየቀኑ ዲያብሎስ በአዳዲስ ሽንገላ ስለሚመጣ ሁልጊዜ ፈተና ውስጥ ስለሆንን ይሄ ክፍል ያለንበት ክልል beach ዳር ላይ እንደሆንን ሳይሆን ጦርነት ላይ እንደሆንን፣ war ላይ እንደሆንን ስለሆነ የሚያሳየው፣ spiritual warfare ላይ እንደሆንን ስለሆነ የሚያሳየው በእንደዛ አይነት mentality፣ በእንደዛ አይነት mindset መንቀሳቀስ እንዳለብን የእግዚአብሔር ቃል ያስረዳናል። ሃሌሉያ። ስለዚህ የዲያብሎስን ሽንገላ ትቃወሙ ዘንድ ይልና ቁጥር 13 ደግሞ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ ይላል። ኢየሱስ ጌታ ነው። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ። በክፉ ቀን የሚለው አለ። ክፉ ቀን ችግሮች የሚመጡበት፣ መልካም ያልሆኑ ዜናዎች የምንሰማበት፣ ሰይጣን ተደራጅቶ ወደ ቤታችን፣ ወደ ህይወታችን ባልተጠበቀ ሰዓት ድንገት የሚያንኳኳበት፣ ከሐኪም ሊሆን ይችላል፣ ክፉ ዜና የምንሰማበት፣ ከፋይናንስ ጋር በተገናኘ ይሆናል፣ ትዳር ይሆናል፣ ልጅ ሊሆን ይችላል። ኢየሱስ ጌታ ነው። በየትኛውም አቅጣጫ እንደሱ አይነት ሲመጡ ስንክልክል የምንል እንዳንሆን፣ በቀላሉ በጠላት attack የምንደረግ እንዳይሆን። አሜን። የዛን ጊዜ ምን ማድረግ እንድትችሉ? መቃወም፣ መቃወም። የመጣውን ነገር ሁሉ የመቀበል ኃላፊነት የለብንማ። መቃወም እንችላለና። ጌታ ይባረክ። ሰይጣን ሊያውክ ሲመጣ ሁከትን no ማለት እንችላለና። ለመረበሽ ሲመጣ no ማለት እንችላለና።
Stress፣ ጭንቀት ለማምጣት ሲፈትን no ማለት እንችላለና። የሞት ድምፅ ይዞ ሲመጣ መቃወም እንችላለና። የበሽታን ድምፅ ይዞ ሲመጣ መቃወም እንችላለና። አሜን። ለመቃወም ከዛም ፈጽማችሁም ለመቆም እንድትችሉ። ስለዚህ in times of በቃ እንደዚህ pressure የሚመጣበት፣ trials የሚመጡበት፣ ፈተና እንዲህ እንዲህ ያሉ በሚመጡበት ጊዜ የምንደላደል፣ የማንነቃነቅ እንድንሆን የእግዚአብሔርን ዕቃ ጦር ሁሉ አንሱ፣ ልበሱ። ምክንያቱም በእነኚህ የጦር ዕቃ ሃሌሉያ መመለስ እንችላለና። ጌታ ይባረክ። መልስ መስጠት እንችላለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነው እንግዲህ የምናነሳው። ሃሌሉያ። ወደ ጦር ዕቃዎቹ እንግባ። ወደ እግዚአብሔር የእግዚአብሔር የጦር ዕቃ፣ የእግዚአብሔር፣ ይህን ያዙ፣ የእግዚአብሔር የጦር ዕቃ በጣም precious የሆኑ፣ በጣም powerful የሆኑ የእግዚአብሔር የጦር ዕቃ ናቸው። ስለዚህ mention እያደረግን እንጀምራለን። አንዱን በአንድ። መጽሐፍ ቅዱስ ከምንድን ነው የሚጀምረው? አሁን ጳውሎስ በጣም ወሳኝ ከሆነ፣ ለእኛ ከማይመስለን ግን ወሳኝ ከሆነ የጦር ዕቃ ነው የሚጀምረው ጳውሎስ። እሱም ምንድን ነው? ወደ ዝርዝሩ ስንገባ ቁጥር 14 ላይ እንግዲህ ወገባችሁን በእውነት ታጥቃችሁ ይለናል። ጌታ ይባረክ። እንግዲህ ወገባችሁን በእውነት ታጥቃችሁ ሲል መታጠቂያ በሮም ወታደር ቢሆን በአሁኑ ዘመን ወታደር እጅግ በጣም አስፈላጊ ነው። በወታደር አይደለም፣ እኛም ለብሰን መታጠቂያ አድርገን ቀበቶ ለብሰን ነው የምንወጣው። በወታደር ደግሞ በሮም ወታደር መታጠቂያ ቁልፍ ነገር ነው። ከላይ ያለውንና ከስር ያለውን እንዳለ አንቆ የሚይዝ፣ በተጨማሪም ደግሞ የትኛውም የጦር ዕቃ ሌሎች ተጨማሪ የጦር ዕቃዎችን የሚያኖርበት የሚያስቀምጥበት ነው። እሱ የለም ያለ መታጠቂያ ነው ማለት balance ኡን መጠበቅ አይችልም። መታጠቂያ የለውም ማለት ቆሞ ተረጋግቶ መሄድ አይችልም። ስለዚህ ይሰነካከላል። Balance መጠበቅ አይችልም። አንዱን ሲያነሳ አንዱ ይወድቅበታል። ስለዚህ ሁለንተናዊ ይዞታው ወይም ደግሞ ቁመናው መጠበቅ አይችልም። እና ወሳኝ ናት የእውነት መታጠቂያ ለሁሉም፣ ለጽድቅ፣ ለእምነት፣ ለመንፈስ ሰይፍ፣ ለሁሉም ወሳኝ ነው። ያለ እውነት መታጠቂያ ሌሎቹ ሁሉ ስራ ላይ መዋል አይችሉም እና ወሳኝ ነው። መታጠቂያ ወሳኝ ነው። አሁንም እንዲሁ ወታደሮችን ስንመለከት እዛ ላይ ውሃቸውን ያኖራሉ። የሚያኖሯቸው ጥይቶች ቢሆን፣ ሽጉጣቸውም ቢሆን፣ እንግዲህ አንዳንድ ነገሮቻቸውን እጅ ፈንጂውን ይሁን ምኑን እንግዲህ እንዲሁ እንዲሁ ከምንመለከተው፣ ጌታ ይባረክ። ሃሌሉያ። በዛ experience፣ በውትድርና experience ያለፉና ያለፋችሁ ያንን እኔ ከምለው በላይ ልትረዱ ልታውቁ ትችላላችሁ፣ መናገርም ትችላላችሁ። ጌታ ኢየሱስ ይባርካችሁ። እና ግን ወደ መንፈሳዊ ነገር ስንመጣ እውነት፣ truth፣ እውነት የሚለው እንደዛው ነው። እንደዛው power አለው። ጌታ ይባረክ። በዚሁ በኤፌሶን መጽሐፍ ይህ እውነት የሚለው ለምሳሌ ሲነገር እናያለን። እውነት እውነት ሲል ምንድን ነው? ስለ እውነት ሲያወራ ምንድን ነው የሚያወራው? ኤፌሶን ምዕራፍ 1 ቁጥር 13 ላይ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ ይላል። እና የእውነት ቃል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ቃል ሰምታችሁ፣ የእውነት ቃል፣ the word of truth። ሃሌሉያ። ይሄ የእውነት ቃል ምንድን ነው? Simply ስለ ክርስቶስ ነው። ክርስቶስ ነው። ኢየሱስ ክርስቶስ፣ ስለ ኢየሱስ ክርስቶስ ያለው reality፣ የእውነትን ቃል እሱም የመዳናችን ወንጌል። ስለዚህ ወንጌል፣ ኢየሱስ ማን ነው? ኢየሱስ በመስቀል ላይ ምን ሆነ? ኢየሱስ ምን ሰራ? ሃሌሉያ። ምክንያቱም ኢየሱስ ነው አብን የገለጠው፣ ኢየሱስ ነው አብን የተረከው አይደለ? ሃሌሉያ። በክርስቶስ ሁሉ ነገር በክርስቶስ ስለሆነ ኢየሱስ ደቀ መዛሙርቱን ያላቸው ይሄ ነው፣ እኔ እውነት፣ ሕይወት፣ መንገድ። ስለዚህ truth ኢየሱስ ነው። Truth ኢየሱስ ክርስቶስን ማወቅ ነው። ስለ ኢየሱስ ክርስቶስ ስለ ማዳኑ አንድ ሰው ሲሰማ እውነትን እየሰማ ነው ያለው። እውነት እዛ ጋር ነው ያለው። ሃሌሉያ። እውነት እዛ ጋር ነው ያለው እና ሕግና ማን ነው ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይለናል። እውነት ከክርስቶስ ጋር ነው የሚያገናኘው ሁልጊዜ እውነት ኢየሱስ ክርስቶስ ስለሆነ።
ሃሌሉያ። ስለዚህ ኤፌሶን ምዕራፍ 1፣ 2፣ 3 በክርስቶስ በሰማይ ስፍራ የባረከን ስንል truth ነው ስንካፈል የነበረው፣ እውነት ነው መታጠቂያችን። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለው ሆን ዘንድ በልጁ በክርስቶስ መረጠን ስንል እውነት ነው እየተካፈልን የነበረው፣ truth ነው፣ እሱ እውነት ነው። ሃሌሉያ። እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነት፣ በደሙ በክርስቶስ፣ truth እዛ ጋር ነው ያለው፣ እውነት እዛ ጋር ነው ያለው። አሁን አንዳንድ ሰዎች ሕግን እውነት ይሉታል። No፣ መጽሐፍ ቅዱስ ሕግ በሙሴ፣ ጸጋና እውነት በኢየሱስ ይላል። አንዳንዶች እውነትን በጸጋ replace ለማድረግ ይፈልጋሉ። ሕግ በሙሴ ተሰጥቶ ነበርና በኢየሱስ ግን እውነት፣ አያችሁ፣ ሕግና ጸጋ ብሎ ሕግና ጸጋ፣ no, no አይልም መጽሐፍ ቅዱስ። ሕግ በሙሴ ተሰጥቶ ነበረ፣ ጸጋና ሕግ በኢየሱስ መጣ አይደለም የሚለው፣ ጸጋና እውነት፣ ኢየሱስ እውነት ነው። ጌታ ይባረክ። ከእውነት ጋር እንጂ ከሕግ ጋር አልመጣም። ምክንያቱም ሕግ እውነት ነው አይለው መጽሐፍ ቅዱስ፣ ሙሉ አይደለም። አንድ ነገር እውነት ለመሆን ሙሉ መሆን አለበት። ሃሌሉያ። እና ቋሚ መሆን አለበት፣ eternal መሆን አለበት። እና ሕግ እኮ አላዳነንም። ሕግ አላዳነንም። ያዳነን ኢየሱስ ነው። ክብር ለኢየሱስ ይሁን። ሕግ የእግዚአብሔርን ሙሉ ባህሪ አልገለጠም። የሚገልጠውን ገልጧል። ነገር ግን ያልገለጠው ደግሞ አለ። ጌታ ይባረክ። በክርስቶስ ኢየሱስ የእግዚአብሔር ፍርድም የእግዚአብሔር ፍቅርም ተገልጧል። የእግዚአብሔር ጽድቅም የእግዚአብሔር ርኅራኄም በክርስቶስ ነው ይሄ የተገለጠው፣ በሕግ አይደለም የተገለጠው። ሃሌሉያ። ምን ያህል እግዚአብሔር እኛን ይወደናል የሚለው በሕግ ሳይሆን የተገለጠው በልጁ ነው። ለገዛ ልጁ ያራራለት፣ እስከ መስቀል ሞት ድረስ አሳልፎ የሰጠው። እና truth የምናገኘው ኢየሱስን በማየት ነው፣ ስለ እሱ በመስማት ነው፣ ስለ እሱ በማወቅ ነው። ጌታ ይባረክ። ኃጢአት አልሰራችሁም አይልም ኢየሱስ። ኃጢአት ግን እውነት ነው የሚናገረው፣ እውነት ነው፣ ሰርታችኋል ይላል። እውነት ግን እዛ ጋር አያበቃም። እኔም ዋጋ ከፍያለሁ ለዚህ ይላል። በዚህ ያድናል። እና ሰይጣንን win ማድረግ የምንችለው፣ ለሰይጣን የማንመቸው truth ላይ ስንቆም ለሰይጣን አንመችም። ጌታ ይባረክ። ይሄ foundational ነው። በውትድርናው መታጠቂያ፣ በህንፃ በ construction ደግሞ foundation ምንድን ነው ካልን እውነት ነው። ኢየሱስ ጌታ ነው። Foundational። በቃ construction ላይ ከመጣ እውነት ያስፈልጋል። ውትድርና ላይ ከመጣም ደግሞ እውነት መታጠቂያ እጅግ በጣም ያስፈልጋል። ስለዚህ አዳዲስ ሰዎች፣ አዳዲስ ክርስቲያኖች፣ የቆየን ክርስቲያኖች፣ አገልጋዮች ክርስቲያኖች አንድ ነገር እርግጠኛ መሆን ያለብን truth ላይ፣ እውነት፣ በክርስቶስ ያለውን ነገር መረዳት፣ በክርስቶስ ኢየሱስ ያለውን ነገር ማወቅ፣ ልጁን ማወቅ። ምክንያቱም አሁንም አብን ያየው አንድ ስንኳ የለም ብሎ ነው። ነገር ግን ሃሌሉያ በአባቱ እቅፍ ያለው አንድ ልጅ እሱ ተረከለት። እንግዲህ የእውነት ተቃራኒ ሐሰት ነው፣ ውሸት ወይም ሐሰት ነው። ሰይጣን የሐሰት አባት ሁሉ ተብሏል። ውሸት ከመጀመሪያ ሐሰት ከእሱ ጋር ነበረ። የሐሰት አባት ተብሏል። ለሽንገላው፣ ለማታለል፣ የትኛውንም ነገር ለማድረግ የሰይጣን ደግሞ ዋናው weapon ኑ፣ ዋናው መሳሪያው ሐሰት ነው። ይሄ ሐሰት ግን በ human reasoning፣ በአእምሮ፣ በራስ ብርታት፣ በራስ እውቀት የሚገኝ አይደለም። በቃ truth የሌለው፣ በክርስቶስ ኢየሱስ መረዳት የሌለው ሰው ይሄንን detect ማድረግ አይችልም፣ አይችልም። ሰይጣን ሐሰተኛ ነው እና win የምናደርገው የማንመቸው በዚህ እውነት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ ሁልጊዜ በልጁ በክርስቶስ ኢየሱስ ባለው እውቀት በኢየሱስ ማደግ ይሁንላችሁ። መጽሐፍ ቅዱስ እግዚአብሔርና ልጁን ጌታችንን ኢየሱስ ክርስቶስን በማወቅ ጸጋና ሰላም ይብዛላችሁ ይለናል። ጌታ ይባረክ። ሁለተኛው የተነሳው የጦር ዕቃ እንደምታዩት ወገባችሁን በእውነት ታጥቃችሁ ካለ በኋላ ጥሩር ነው። የጽድቅንም ጥሩር ለብሳችሁ ይላል። ጥሩር ደግሞ እንግዲህ ደረታቸው ላይ የሚያኖሩት ነው። ይሄ በሮም ዘመን ብቻ አይደለም። አሁንም አቅም ያላቸው አገሮች ወታደሮቻቸውና ፖሊሶቻቸውን በሙሉ ያንን ያለብሳሉ። ስለዚህ ደረታቸው ላይ ያኖራሉ። በሰፊው ለ attack ለመደረግ፣ ጠላት ለማጥቃት ሰፊው ክፍል ይሄ ነው። ያሉ organ ኦች sensitive ናቸው። ስለዚህ ለቁስልም ለሞትም የሚዳርጉ ወሳኝ የሆኑ organs አሉ። ስለዚህ ሰፊ ክፍል የያዘ ነው። Protection ያስፈልጋል። Protect መደረግ አለበት። ወደፊት ስንሄድ የሚከላከል ነው የጥሩር። ስለዚህ ጽድቅም እንደዚሁ እንደ ጥሩር የሚጠብቀን ነው። ጌታ ይባረክ። የሚጠብቅ ነው። ልክ እንዲሁ ይጠብቃል። አሁን እውነትም ቢሆን እንደ እግዚአብሔር ቃል ነው የምናየው። ጽድቅንም ቢሆን ስናይ እንደ እግዚአብሔር ቃል ነው የምናየው። ሃሌሉያ። ጽድቅ ሲል ጳውሎስ ምንድን ነው የጽድቅ አስተምህሮ? ጳውሎስ ስለ ጽድቅ ያለው አስተምህሮ ምንድን ነው የሚመስለው? ያንን በጥልቀት ማየት ይፈልጋል። ሃሌሉያ። የትኛውም የጦር ዕቃችን ከክርስቶስ ጋር የተገናኘና የተያያዘ ነው፣ Christ ነው ማለትም እንችላለን። ጽድቃችን ራሱ ኢየሱስ ክርስቶስ ስለሆነ አንደኛ ቆሮንቶስ ምዕራፍ 1 መጨረሻ ነው ጳውሎስ ራሱ ሲናገር በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። እርሱ ይለናል ኢየሱስ ክርስቶስን ጥበባችን፣ ጽድቃችን፣ ቅድስናችን፣ ቤዛችን ሆኗል ይላል። የራስ ጽድቅ የለንም። ሃሌሉያ። ያ እንዳየነው እዚህ ክፍል በኢየሱስ ደም ታጥበን ነው ወደ ውስጠኛው ወደ እግዚአብሔር መገኘት መግባት የቻልነው። እና የትኛውን ጽድቅ ነው የሚያወራው? በወንጌል የተሰበከልን ጽድቅ ነዋ። በወንጌል የተሰበከልን ጽድቅ የማን ጽድቅ ነው? የሰው ጽድቅ አይደለም፣ የእግዚአብሔር ጽድቅ። ሮሜ 10 ቁጥር 13 የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ አለ ጳውሎስ ለእግዚአብሔር ጽድቅ አልተገዙም። ቁጥር 4 ሲቀጥል ምክንያቱም የእግዚአብሔር ጽድቅ ኢየሱስ ክርስቶስ ጽድቃችን ይሆን ዘንድ ወይም ደግሞ በእርሱ እንጸድቅ ዘንድ ክርስቶስ የሕግ ፍጻሜ ሆኖልናል ይላል። ኢየሱስ የሕግ ፍጻሜ ሆነ፣ በእርሱ የሚያምን ሁሉ ይጸድቅ ዘንድ ኢየሱስ የሕግ ፍጻሜ፣ ኢየሱስ በመስቀል ላይ እርግማን ሆነ፣ ኢየሱስ ስለኛ ኃጢአት ሆነ። ጌታ ይባረክ። ስለዚህ ይሄ የእግዚአብሔር ጽድቅ መረዳት፣ ይህን የእግዚአብሔር ጽድቅ እውቀት፣ ይህን የእግዚአብሔርን ጽድቅ መልበስ፣ ይሄ የእግዚአብሔር ጽድቅ በክርስቶስ ኢየሱስ አምነን የምናገኘው የእግዚአብሔር ጽድቅ ደግሞ በእግዚአብሔር ጽድቅም እንድንሄድ የሚያደርገን፣ በእግዚአብሔር ጽድቅ እንድንመላለስ የሚያደርገን የእግዚአብሔር ጽድቅ የምንቀበለው ነው፣ gift ነው፣ አሜን የምንለው ነው። ቀጥሎ ደግሞ የምንመላለስበትም ነው። ኢየሱስ ጌታ ነው። ይሄንም እንግዲህ አሁን ስል ጌታ ይባረክ። ሰይጣንስ ደግሞ እንዴት ነው የሚንቀሳቀሰው ካልን አንዱ ሰይጣን የሚንቀሳቀሰው ራእይ ምዕራፍ 12 ላይ እንደሚነግረን የወንድሞቻችን ከሳሽ በመባል ይታወቃል። Throughout Bible ማን ነው ሰይጣን እየገባ ኢዮብን ሲከስ ትዝ ይላችኋል። ካህኑ ኢያሱን ሲከስ ትንቢተ ዘካርያስ ላይ ኢያሱን ይከሳል። ኢዮብ መጽሐፍ ላይ ኢዮብን ይከሳል። አሁን ደግሞ እኛም በመክሰስ busy ነው። ግን ራእይ ምዕራፍ 12 ሲያበስረን የወንድሞቻችን ከሳሽ ተጥሏል ይላል። ከሳሽ ነው፣ በክስ ይታወቃል። እዚህ ክፍል ላይ by the way ዲያብሎስ የሚለው እንግሊዝኛው slanderer የሚለው ስም አጥፊ ነው። ስም አጥፊ በዚህ ይታወቃል። ሰይጣን እየዞረ ስም ያጠፋል። እና ግን አሌሉያ በሰማይ ተጥሏል። እግዚአብሔር እንደተጣለ ነው የሚያውቀው። የወንድሞቻችን ከሳሽ ተጥለዋል ይላል። አሜን። ስለዚህ የጽድቅ መረዳት ያለው አማኝ እና በዚህ ጽድቅ መረዳት የሚንቀሳቀስ አማኝ ለሰይጣን አይመችም። የሚወረወረው የክስ ፍላጻ ልክ ጥሩር ላይ ቀስቶች ተወርውረው ማለፍ እንደማይችሉ እንደሚመለሱ ጌታ ይባረክ። እንደዚሁም የጽድቅ መረዳት በክርስቶስ ኢየሱስ በማመን ይሄ የጽድቅ መረዳት የያዘ አማኝም ደግሞ እንዲሁ ለሰይጣን የሚወረወሩ አያገኙሁም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይሄ የእግዚአብሔር የጦር ዕቃ ነው። የእግዚአብሔር እንዳልኳችሁ ጽድቁም የእግዚአብሔር ነው። የእግዚአብሔር ጽድቅ ነው። መጽሐፍ ቅዱስ ሲነግረን ያገኘነው ጽድቅ የሰው ጽድቅ አይደለም፣ የእኔ ምለው አይደለም፣ የእግዚአብሔር ጽድቅ ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ ሁለት የጦር ዕቃዎችን ተመልክተናል። ጌታ ይባረክ። እነኝህን ሁለት የእግዚአብሔር ዕቃ ጦር ተመልክተናል። ሌሎቹን ደግሞ በሚቀጥለው ሳምንት በማየት ወደ ፍጻሜ እንመጣለን። የእግዚአብሔር ዕቃ ጦር አላችሁ። አሜን። የእግዚአብሔር ዕቃ ጦር ያላችሁ ናችሁ፣ አለኝ የምትሉ ናችሁ። አይኖቻችሁ ለዚህ የተከፈተ እንዲሆን በጌታ በኢየሱስ ስም አጭር ጸሎት እጸልያለሁ። አባት ስምህን እባርካለሁ፣ ከፍ አረግሃለሁ፣ አመሰግንሃለሁ። በጥሞና ስለተከታተሉ ስላደመጡ ስምህ ብሩክ ይሁን፣ ስምህ ከፍ ይበል። እነሱ ጋር ወንድሞቼ እህቶቼ ጋር ሃሌሉያ፣ ይህ የአንተ መለኮታዊ የጦር ዕቃ ስላለ አመሰግንሃለሁ። ስለሰጠህን ተመስገን። አይኖች ይከፈቱ፣ ይህን የጦር ዕቃ ማየት ይሁንላቸው። በዚህ ድል በመንሳት መመላለስ ይሁንላቸው። ስምህ ከፍ ይበል፣ ስምህ ይወደስ።
ስምህ ይባረክ። በኢየሱስ ስም አሜን። ወዳችኋለሁ። የሚቀጥለው ሳምንት እንገናኛለን። ጌታ ኢየሱስ ይባርካችሁ።